السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ላነሳ የምፈልገው ስለ ተውሂድ ጉዳይ ነው። ያው ይሄ ጉዳይ ነገሮች ሁሉ የሚመሰረቱበት ወሳኝ ጉዳይ ስለሆነ እዚህ ላይ ነው ትኩረት ልናደርግ የሚገባው። የዚህ ተገላቢጦሹ፣ የኢማን ተገላቢጦሹ ክህደትና ሽርክ ስለሆነ አላሁ ስብሓነሁ ወተዓላ ومن يكفر بالإيمان فقد حبط عمله ብሏል። ومن يكفر بالإيمان በእምነት የካደ ሰው فقد በእርግጥ ስራው በጠቅላላ ትበላሻለች። وهو في الآخرة አኼራ ላይ ደግሞ ለሰዎች ሂሳብ በሚሰጥበት ቀን من الخاسرين ከከሳሪዎች ይሆናል አሉ። ከዚህ የበለጠ ምን የሚያስፈራ ነገር አለ? መሰረቱ ላይ ትኩረት ሳናደርግ ሌሎች አርዕስቶች ላይ ትኩረት ብንሰጥ እኛው ነን ከሳሪዎች። ዛሬ በየመስጂዱ ረመዳን ሲመጣ ስለ ረመዳን ይወራል። ዘካ ወቅቱ ሲደርስ ስለ ዘካ ይወራል። መሰረት ለሌለው ሰው ምን ዋጋ አለው? ነቢዩ ሰለላሁ ዐለይሂ ወሰለምን አኢሸት ረዲየላሁ አንሃ እንዲህ ስትል ጠየቀቻቸው። በጃሂልያው ዘመን አንድ ሰደቃ በመሰደቅ የሚታወቅ በጣም ትልቅ ሰው ነበረ፣ ሙሽሪኮቹ ማህበረሰብ ዘንድ ማለት ነው። የዛ ሰውዬ ቸርነት ስትላቸው ገና ስታነሳላቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏት? እሱ እኮ ሞቶ በመቀስቀስ አያምንም ነበር አሏት። አበቃ፣ አራት ነጥብ። ከእምነት ክፍሎች በስንቱ ነው የካደው? በአንዷ ነው የካደው። ልብ በሉ። የእምነት ክፍሎች እኮ ብዙ ናቸው። በአንዷ የካደ ግን ነገር ዓለሙ ሁሉ ይበላሽበታል። በጃሂልያ ዘመን አሉ ከሚባሉ ቸሮች ውስጥ ምሳሌ ሲወሰድ የነበረ ሰው ከመሆኑ ጋር የእሱን ቸርነት አስመልክቶ ስታነሳ የአላህ መልእክተኛ ምን አሏት? እሱ እኮ ምን ሞቶ በመቀስቀስ አያምንም ነበር። በቃ ምን ይጠቅመዋል ይሄ ሁሉ? ከሰረ። ልብ በሉ። ዛሬ እኛ መሃል ሰኞና ሐሙስ የሚጾሙ ሰዎች አሉ። ባለ 1000 ሙስባሃ ይዘው ላኢላሃ ኢለላህ የሚሉ ሰዎች አሉ። ቃሉን ተመልከት። ላኢላሃ ኢለላህ የተውሂድ ቃል ነው አይደለም? ይሄን የተውሂድ ቃል በሌላ ተግባራቸው ያፈርሱታል። ስለዚህ አገሪቱ ስሟ ራሱ ዳሩል ሂጅረተይን ነው። ሁለት ጊዜ ሶሃባዎች የተሰደዱባት፣ ተውሂድ ከማንም በፊት ቀድሞ የደረሳት፣ በሚያሳዝን ሁኔታ ግን ተውሂድ ባይተዋር የሆነበት አገር ማለት አሁን ኢትዮጵያ ነው። ከየትም በላይ አረብ ሀገራቱም ቁርአን በእነሱ ቋንቋ ወርዶ ሲያበቃ ምን ይላሉ? إذا اشتد بك الأمور فاذهب إلى أصحاب القبور ይላሉ። ሱብሃነላህ፣ ቀላል የምትመስል ቃል ናት። የመጨረሻ ከባድ ቃል ናት። በአንተ ላይ ነገሩ በጨለመብህ በጠበበብህ ጊዜ إذا اشتد بك الأمور ማለት ነው። فاذهب ሂድ፣ إلى أصحاب القبور ወደ ቀብር ባለቤቶች ሂድ ይላሉ። ማንን ትተው? الحي الذي لا يموت አላሁ ስብሓነሁ ወተዓላን ትተው የቀብር ባለቤቶችን ሄደው ይጣራሉ። በዛሬውም ዕለት በድምፅ ማስረጃዎች የተደገፈ ባላህ ፍቃድ የምናነሳው አገራችን ላይ ከአላህ አምልኮ ተገንጥሎ ለማን ሲሰጥ ሼህ ኢብራሂም የሚባል ሰው አለ አገራችን ላይ፣ ወደ ወሎ የቦረናው ሼህ ይሉታል። ይሄ ሰውዬ በአማራ ክልል ቴሌቪዥን ፕሮግራም ተዘጋጅቶለት ምን ምን እንደተባለ እያንዳንዱን እያነሳን ከዛ በኋላስ ሸሪዓ ምን ይላል የሚለውን ባላህ ፍቃድ መልስ እንሰጣለን ማለት ነው።
የጌታው ሸዬ አሊያም የቦረናው ጌታ መስጂድ ሲባል የማያውቅ ወይም ስለ ሸዬ ክብር የማይሰማ ቢኖር ጥቂት ነው። ደገር ከከለላ ከተማ በስተደቡብ አቅጣጫ 26 ኪሎ ሜትር ርቀት ላይ የምትገኝ ከተማ ስትሆን በዚች ከተማ አንድ ታላቅና ታሪካዊ መስጂድ ይገኛል።
በደቡብ ወሎ ዞን ከለላ ወረዳ ውስጥ ከሚገኙ ጥንታዊና ታሪካዊ የመስህብ ቦታዎች መካከል የደገር ጌታው ሸህዬ መስጂድ አንዱ ነው። ይህ ታዋቂና ታሪካዊ መስጂድ ከወረዳው ርዕሰ ከተማ ከለላ በስተደቡብ አቅጣጫ 26 ኪሎ ሜትር ርቀት ላይ 01 ደገር ከተማ ይገኛል። የመስጂዱን ዓመታዊ የመውሊድ በዓል ከሀገራችን ከተለያዩ አካባቢዎች የሚመጡ የህብረተሰብ ክፍሎች በየዓመቱ ጥቅምት 15 ቀን ያከብሩታል። በግምት ከ50 ሺህ በላይ ህዝብ በቦታው የተገኘ ሲሆን በዓሉ በዘንድሮ ዓመትም በደማቅ ሁኔታ ተከብሮ ውሏል።
የበዓሉ ታዳሚያን ከጊዜ ወደ ጊዜ እየጨመረ መጥቷል። በግምት ከ500 ሺህ በላይ የሰው ኃይል በየዓመቱ በዓሉን እንደሚያከብረው መረጃዎች ያመላክታሉ።
ጥቅምት 15 ቀን 2013 ዓ.ም ከአዲስ አበባ፣ ከኮምቦልቻ፣ ከደሴና ከተለያዩ አካባቢዎች መጥተው በዓሉን ሲያከብሩ ያገኘናቸው የበዓሉ ተሳታፊዎች በሰጡት አስተያየት በቦታው ላይ ታላቅ ስራ ፈጽመው ያለፉትና በርካታ ታሪክ ያላቸው ጌታው ሸዬ በሕይወት በነበሩበት ዘመን ከፈጣሪ በተሰጣቸው ልዩ ስጦታ በርካታ ተአምራዊና ድንቅ ስራዎችን ሰርተዋል። አሁንም ላመነባቸው ሰው ምኞትን ያሳካሉ።
ቃሉን ሰማችኋል።
ምንድነው? ለምንድነው መጀመሪያ ላይ ያለውን የጋዜጠኞቹ መግቢያ ማምጣት የፈለግኩት? ከአመት አመት ተውሂድ ማደግ ነው አይደል የነበረበት? ሽርክ መዋረድ ነው አይደል የነበረበት? ይሄው ከአመት አመት ሰዎች እየተነዱ ባህል ነው መቻቻል ነው በሚል ስም ከእስልምና ሙሉ ለሙሉ አስፈንጥሮ የሚያወጣ ይሄ መግቢያ ነው። ኢንሻአላህ ክህደታቸውን በአላህ ላይ እንዴት እንደሚያጋሩ እናንተው ትሰሙታላችሁ። መጨረሻ ላይ ራሱ የተናገረችው አለ፣ ላመነባቸው ሰው ምኞት ያሳካሉ። ሹፍ፣ ማን ነው ምኞት የሚያሳካው? ማን ነው ሲጠየቅ መልስ የሚመልሰው? በዚህ ደረጃ ወርደን ኮፍያ የለበሱ ሰዎች የሚሰሩትን ከእስልምና የሚያስወጣ ስራ እያየን ነው። ተመልከቱ፣ ነቢዩ ሰለላሁ ዐለይሂ ወሰለም ማንም ለማይክደው ምን ብለዋል? እኔ የአደም ልጆች ሁሉ አለቃ ነኝ ብለዋል። ናቸው አይደሉም? ናቸው። ለጉራም አይደለም ብለዋል። ከመሆኑ ጋር ግን ምን አሉ? ላ ቱጥሩኒ፣ እኔን ከፍ ከፍ አታደርጉኝ ከደረጃዬ በላይ፣ ከማ አጥረት ነሷራ፣ ነሷራዎች ከፍ ከፍ እንዳደረጉት ማንን? ዒሳ ብኑ መርየም ያለ ደረጃው ከፍ ከፍ እንዳደረጉት እኔን እንዳታደርጉኝ አሉ። ለምን? እሱን ከፍ ከፍ አድርገው የት አስቀመጡት? ክርስቲያኖች የት ነው ያስቀመጡት? ንገሩኝ። የጌታ ልጅ ነው አሉ። ቀጠሉና ምን አሉ? አንድ ሶስተኛው ነው አሉ። ሶስት ናቸው። ከሶስቱ ውስጥ እሱ አንደኛው ነው አሉ። ፍጡሩ ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈኢነማ አና አብዱን አሉ። እኔ እኮ ባሪያ ነኝ። ፈቁሉ በሉ አብዱላሂ ወረሱሉ፣ ባሪያውና መልእክተኛው ነው በሉ። ለዚህም ሲባል አተሕያ ላይ ተቀምጠን ምን እንላለን? አሽሀዱ አነ ሙሐመደን አብዱሁ ወረሱሉሁ፣ ባሪያውና መልእክተኛው ነው እንላለን። እነዚህን ሰዎች ከፍ ከፍ ማድረግ የተፈለገው ለምን ይመስልሃል? ሲጀምር ነቢዩ ሰለላሁ ዐለይሂ ወሰለም የማናችንም ቀብር ከሌላ ሰው ቀብር እንዳይለይ አዘዋል አላዘዙ? ከፍ ተደርጎ እንዳይሰራ ጀሶ እንዳይቀባ ቀብር አዘዋል አላዘዙ? የሰው ቤት የሚያክል ቤት ይሰራበታል እዚህ ሰሜን አካባቢ ያሉ ቀብሮች ላይ ማለት ነው። በመላው አገሪቱ ምን እንዲሆን ስትል ሰዎች ሄደው ሀጃ ሲያጋጥማቸው ይሄው ይመጣል ደግሞ ድምጽ ፋይሎቹ ላይ አረ እዚህ መተን ብቻ አይደለም እኮ አለ፣ ካለንበት ሆነን ስንጠይቅ ይሰጡናል ይላል። እነዚህ ሰዎች ናቸው ተቆጥረው 50 ሚሊዮንን እያልን የምናወራው ማለት ነው። ያልጠራ 50 ሚሊዮን፣ የውሸት 50 ሚሊዮን። ለዛም ነው ከውርደት ያልወጣ ነው። ተውሂድን ያልያዘ ትውልድ አይደለም ጠላትን ጨለማ መጋፈጥ አይችልም። አላያችሁም? በየሰፈሩ ለዛፍ የሚገበር ነገር አለ የለም? አለ። ይሄ ሁሉ መከራ ውስጥ የወደቅ ነው በምን የተነሳ ነው? ሰዎች ተውሂድን ጠንቅቀው ባለማወቃቸው ማለት ነው። ምኞት ያሳካሉ ላሉት አላሁ ስብሓነሁ ወተዓላ ሱረቱ ራህማን ላይ ይህን ክስተት አስመልክቶ ምን ይላል? የስአሉሁ መን ፊ ሰማዋቲ ወልአርድ፣ የስአሉሁ ይጠይቁታል፣ መን ፊ ሰማዋት በሰማይ ያሉ፣ ወልአርድ በምድርም ያሉ። በሰማይ ያሉት እነማን ናቸው? መላኢካዎች ናቸው። አህሉ ሰማይ ይባላሉ። ሰማይ ቤት ነዋሪ የሆኑት እነሱ የሚጠይቁት ጥያቄ አለ። ከዛ ውስጥ አንዱ ምንድን ነው? በምድር ላይ ያሉ አማኝ ባሪያዎችን ማራቸው እያሉ ማለት ነው። የስአሉሁ መን ፊ ሰማዋቲ በሰማይ ያሉ፣ ወልአርድ በምድር ያሉ ሰዎችም ይጠይቁታል። አላሁ ስብሓነሁ ወተዓላ የሁሉንም መሻት ኸይራቸው ከሆነ ያሟላል። ኩለ የውሚን እሱ እኮ በየቀኑ ሁወ ፊ ሻእን በተግባር ላይ ነው። የጠየቀውን ይሰጣል፣ መልሳቸውን ይሰጣቸዋል።
አሁን ይሄ የጠቀሰው በዘበናቸው በሸረፉዲን መሸከል በሷሂበል መካኑ በአንድ ባለ ትርፋው ቦታ ሰው ወቅት አንድ መሊክ ነበር፣ ሹም ነበረ በዘበናቸው። ልጃቸው ታመመባቸው። የዚያ ሹሙ ልጅ ታመመ። አይበላም፣ አይጠጣም፣ አይተኛም። ችግርግር አደረገ። ላከ ያ ሹም በዘመኑ ያለውን መቼም ተቸግር ላከበት ላከ። ኑና እባካችሁ አድርጉልኝ አለና እንግዲህ ላከባቸው። ተላከባቸው በኋላ 200 ሰው ጭፍራ አስከትለው 200 ሰው ይዘው ጉዞ ጀመሩ። ተሙሪዶቹ 200 ይዘዋል። ከዛ እንግዲህ ሲሄዱ ሲሄዱ መቼም የሀብታም አካሄድ ለሩቁነት ይሁን እንግዲህ ልማትን አልታወቀም። በአምስት ቀናቸው እዛ ሹሙ ዘንድ ያገቡ። ተገቡ በኋላ ይመጣሉ ማለት ነው ተሰምቷል። ፈተላጦመ ኸላኢቁ እርስ በርሱ ተጋፋ ሰዎች ተባለ። ተጋፋ። እኔ ዘይር፣ እኔ ዘይር፣ እኔ ዘይር በማለት ተጋፋ። እሳቸውን ለመዘየር በጣም ተጋፋ። እዚህ ላይ ያ ሁላ ዘየርና ታበቃ ግቡ ሲላቸው አልገባም፣ ያንን ልጅ እስቲ አንጣው ታሟል ያልከው ልጅ አስልቀው አሉት።
አልገባ በስተፊት አምጣው አሉት። አመጡት። እዚህ ላለው ኸልቅ ሁላ የማዕናውን አይን ግልጥ ያደረጉለት እሱ የሚሰሩትን ስራ ጨርሰው ገለጡለት። የማዕና ነገር ተው ሲገልጫጭ ነው ሽፋኑን ገለጡለት ጊዜ የዛ የልጅ በሽታ በምን ሱራ ይዘልቃል? በዝንጀሮ ሱራ መጥቶ ትከሻው ላይ ቁጭ አለ። ትከሻው ላይ ቁጭ አለ። ያሁላ ኸላይቅ አየው። ከዚህ ማክል ምን ሊሆን ነው ሲባል ተይታ አጠገባቸው አንዳች የሚያህል ጅብ ብቅ አለ። ያገባው ኩል ሀዘር ቂሬት አንተ ጅብ ይህን ጅብ እንደውም ከት አድርግና ብላ አሉ። አሁን ሀዲና ላው ላይ ጉፍ ያለ ያሶብኝ ውር ጅብ አስበላችሁኝ፣ ውር ጅብ አስበላችሁኝ እንዲህ ሲል ሁሉ ይመለከታል። ያንን ዝንጀሮን ክት አድርጎ ጨርሶ የበላው ጊዜ ብሎ ቁጭ አለ። ተገላገለ። ቦታውን እኛም እንትኑን ስናስለቀቀው ሰውየው አናየውም። እሳቸው ያንን ላዩ ላይ ያለውን በሽታ አራስ ሁለት ቂረኝ በዝንጀሮ ሱራ አድርገው እላዩ ላይ አስቀመጡታል። ያ ሁላ ኸልቅ ደግሞ ሽፋኑን ተላው ላይ ገለጡለት። ያ ሁላ አየው አለ። ያ ጅብ ተማን መጣ ተማን መጣ አልተባለም። ተይተን ተሀድራው ሰው መካከል ብቅ አለ። ሙዕጂዛ ነው። ያን ዝንጀሮውን ቅት አድርጎ ሲበላው ወሬ ጅብ አስበላችሁኝ፣ ወሬ ጅብ አስበላችሁኝ ሲል ያንን ጭርስ አድርጎ በላው ጊዜ እህ ብሎ ቤቱ ገባ። ያመሻሹን ቢአንዋዕ ዲያፋ በስንት አይነት መስተንግዶ አስተናገዳቸዋል። ያላት መስተንግዶ ማንኛውም አልቀረውም፣ አስተናገዳቸዋል። የሸኾቹ ታሪካቸው ይህ እንዲቀላል ሆኖ የሚታይ አይደለም። ብዙ ታሪክ አላቸው። ብዙ ታሪክ አላቸው። አስገራሚ አስገራሚ የሆነ ታሪክ አላቸው። በዘመናቸው ሰው ነበሩ። የእናንተን ታሪክ ላውጣላችሁ፣ ላውጣና ለህዝቡ ላሳውቀው አላቸው። ወልይ ናቸው። የኔን ታሪክማ ብታዘልቀው አላህ ይህ ሰው እኮ ኻሊቅ ነው ብሎ እኔን ሊገዛ ይችላል። እንዲያገልጥ እኔ ሳልሞት አልገልጠን ሳልሞት እንዲያገልጥ አላህ ነው ጌታ ነው ብለው እኔን ሊገዙ ይችላሉና እንዲያገልጥ ብለው ከለከሉ ይባላል። ቸው ጌቶቹ ይሄን ያህል ነው፣ እንዲያው ዝም ብለን እንመጣለን እንጂ።
ኸይር፣ ለምን አነሳውላችሁ ይሄን ሁሉ? ያለንበትን ተጨባጭ እንድታዩ ነው። ይሄ በስማ በለው እገሌ እኮ የሚባሉት ሸህ 700 ቦታ ይታያሉ እንዲህ የሚባል ወሬዎች አሁን በሀገራችን የተለመደ ነው አይደል? ይሄው በተጨባጭ በቴሌቪዥን የጫት ወሬ እንዳይመስላችሁ። ይሄው የሰው እምነት እንዲገነባ የሚፈለገው በቴሌቪዥን ሙስሊሞች የሚያከብሩት መውሊድ አለ። የነቢዩ መውሊድ ተብሎ ነው የሚጀምረው። ልብ በል፣ የነቢዩ ስም መነገጃ ነው በዚህ ዘመን ሰለላሁ ዐለይሂ ወሰለም። ይሄው እንደሰማችሁት ምን አለ? የታመመ ልጅ ነበር፣ የንጉስ ልጅ ወይም የሹም ልጅ። የእሱን በሽታ ለኸልቁ የማዕናውን ማያ ገለጡለት አለ። ተመልከት፣ እነሱ ዘንድ ማዕና ድብቅ ሲር ምናምን የሚሉት ነገር አለ። አይታያችሁም እኮ ይለዋል። አዎ ካልታየን እንዴት ይታየናል? ለእነሱም እኮ አይታያቸውም። የልጁን በሽታ ሰብስበው ጀርባው ላይ ዝንጀሮ አድርገው አስቀመጡት አለ። ዝንጀሮ ያላመመው ልጁ ምን አለ ይላሉ? ጅብ መጥቶ ሲበላው ጅብ አስበላችሁኝ አለ። ከበላው ጅብ አሁን ሊሰማው ይገባ ነበር አልነበረም? ጀርባው መገንደስ ነበረበት አይደል? ፊልማቸውን ራሱ ይኸው ህዝቡ ከጀርባ አወየው ይላል። እውነት መስሎት እኮ ነው። ከዛ የልጅ ልጆቻቸውም በዚህ ክህደት ላይ ነው የሚኮለኩሉት። ልብ በል። ከዛ የመጨረሻው ነው አስገራሚ ንግግር። ታሪኮን ላውጣ ሲላቸው ምን አሉ አለ? እኔ ሳልሞት እንዳታወጣው ኻሊቅ ነው ብለው ይገዙኛል። ለምን አያችሁ? ይሄ ተግባር የታመመን ማሻር፣ የሞተን ማንሳት፣ ህይወት መስጠት የማን ስራ ነው? የኻሊቃችን ያላህ ነው አይደል? አየ ለሰውየው እንደተሰጠው ያውቃል። ስለሚያውቅ ምን አለ? እኔ በህይወት እያለሁ እንዳታነሳው አለ። ይኸው ከሞተ በኋላ ተነስቶ በቴሌቪዥን ቀረበ። ሰዎች እንዲያምኑ ፋይሉ ስለበዛ ነው ያልጫንኩት እንጂ መጨረሻ ላይ ምን ይላል? የሚቀጥለው አመት ጥቅምት 15 እዛ እንዳትቀሩ ይላል። ባዮ የአማራ ቴሌቪዥን ነው። ልብ በል። እንቀጥል።
በዘመናቸው አንዲት ሴትዮ መጣች። አገሩም ደግሞ ሴት መጣች፣ ተጎጃም መጣች።
ያ ሰይዲ ልጅ አጣሁኝ፣ አቂም ነኝ፣ መሀን ነኝ። በጎረቤቴ ልጅ ሲታቀፉ ልጅ ሲይዙ እኔ ቅናት ያዘኝ። እባክዎ ልጅ እሰጣለሁ ማለት ሰምቻለሁ፣ ልጅ ስጡኝ አለቻቸው። ትወልጃለሽ ሂጂ አሏት። ወለደች፣ በአመቱ ወለደች። መቆም ሲጀምር ያ ልጅ ሞተባት። ያ ልጅ ተሞተባት በኋላ እህልም ቅመሽ ብሏት አልቀምስም፣ ውሃም ቅመሽ ብሏት አልቀምስም አለች። እዚህ ማዕከል እንቀብራለን አለና ረዳ ደንጎራ አነሳ። አይ ይህን ልጅ አስቀብርም፣ አባት አለው፣ አባቱ ዘንዳ ሳላደርስ አላስቀብርም አለቻቸው። አገሩ አራራቁ ጎጃም ነው። ታያውልሻ እንዲያረግሽ አርያልና ሁሉም ጣላት። ያን ልጅ ተሸክማ ሬሳ ተሸክማ መጣች እሳቸው ዘንዳ። ስትመጣ ጊዜ እቤት አጣቻቸው። ወየት ደረሱ አባባ ብትል አባታቸው ሊዘይሩ ወራፊ ሄደዋል አሉ። ቁጭ በይ ይመጡልሻል አሏት። አይ ችግሬ በጣም የበረታ ነው፣ ሲመጡም አልጠብቅም፣ መንገድ ያሳዩኝ አለቻቸው። መንገድ የገባች ገባችና እዚሁ ወራፌ በታች ተዚህ ወዲያ እንዲያዘማክል ውሃ አለ፣ ሸለቆ አለ። እዛ ሲደርሱ እሷም ሲመጡ እዛ አገኘኝ ይቻለው እምባ ሽፍን አደረገ። እምባ ሽፍን ምን ሆንሽና ነው ምን በደል ደረሰሽ አሏት። ልጅ ሰጥተውኝ ነበር መቆም ተጀመረ በኋላ ሞተብኝ አለችው። አሁን ልጁን ይዤዋለሁ ታዝዬዋለሁ ሬሳውን አለች። አውርጂው አሏት። አወረደችውና ሲያበቁ እንደዚህ ታጋደመችው። አነካካቸውን እንግዲህ አላህ ይወቀው ምስጢር ነው። ያበስ ያበር ዘንድ ፈተሐረከ አለ። ወዲያው ወዲያው ተፍለከለከና እንትስ አለ አነጠሰው። ብድግ ብሎ ቁጭ አለ። ሱሜ ዋዱ ሀጤሳ ያ ሸለቆ በዛ ሰበብ ሀጤሳ።
ኸይር፣ አሁን ስለ ዚክር ስንነጋገር ሁሌ ምን ይባላል? لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير የሚባል ዚክር አለ ይባላል አይደል? ትርጉሙ ካልታወቀ ምን ዋጋ አለው? ይሄን ዚክር ነው አይደለም ከስር ከመሰረቱ ድምጥማጡን ያጠፉት። አልተረዳችሁ? ትርጉሙን ካላወቅ ነው እኛም አንረዳው። لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም። وحده በብቸኝነት፣ لا شريك له ለሱ አጋር ሳይኖረው ነው አምልኮ ሊሰጠው የሚገባ። له الملك ንግስና በጠቅላላ ከሰባት ሰማይ እስከ ሰባት ምድር ድረስ ለሱ ነው። وله الحمد ሙሉ ለሙሉ ተመስጋኙ እሱ ብቻ ነው። يحيي ሕያው ያደርጋል፣ ويميت ይገላል። وهو እሱ አላህ እኮ على كل شيء قدير ሁሉን ነገር በማድረግ ላይ ቻይ ነው። ተመልከት ዒሳን عليه السلام የሞተን ቀስቅሰሃል ካለው በኋላ አላህ ምን አለው? بإذني በእኔ ፍቃድ ነው የቀሰቀስከው አለው። ለምጣምን አድነሃል፣ بإذني በእኔ ፍቃድ ነው አለው። ቀጥታ ጥያቄውን ራሱ እንዴት እስቲ እንዳመጡት ሰምታችኋል አይደል? ምንድን ነው ያሉት? ልጅ ይሰጣሉ መባልን ሰምታ መጣች። ልጅ ስጡኝ አለች። ሂጅ ትወልጃለሽ አሏት። የሰጡኝ ልጅ እኮ ሞተብኝ። ኒዕማው ራሱ ወደ ማን አልተጠጋም? ሱብሃነላህ አላህ ምናምን የሚሏት ቃል እንጂ ማጭበርበሪያ መሃል ላይ ከአላህ ጋር ግንኙነት የለውም፣ ጸጋው ራሱ ማለት ነው። አሁን ሙስሊም ነኝ ብሎ ራሱን የሚጠራው ሰው አንድ ሰው ጴንጤ የሆነ ሲባል እንዴት ሰው ይከፍራል ይላል። ይኸው በሺዎች የሚቆጠር ሰው ሸሆችን እያመለከ ማለት ነው። ያው ምን ይሁኑ ምን ማይታወቅላቸው። ዒሳ እኮ በእስልምና ደረጃው ምን እንደሆነ እናውቃለን አናውቅም? ዒሳን ማምለክ ኩፍር ነው ካል እነዚህ ሰዎች የጀነት ይሁኑ የጀሃነም ምናቸውም ሳይታወቅ ጭራሽ ደግሞ የኢትዮጵያ ዑለማዎች እየተባሉ ይወራሉ። ዑለማ እኛ የምናውቀው ቁጭ አድርጎ ሰው ሲያስቀራ አላህን ሲያስተዋውቅ እንጂ ነብሱን ሲያስተዋውቅ አይደለም። ስንቶቹ ናቸው ለነሱ በህይወት ዘመን በነበሩ ጊዜ ሰው ሲያሽገረግድላቸው ይኖሩ፣ አያርሱ፣ አይሰሩ፣ እጃቸው ከስፖንጅ የለሰለሰ ነው። ሰውን ኩፍር ያጠጡታል። ሲሞቱ ደግሞ በቦታው ላይ የሚተካ ሰው አለ። አህለል በይት ይባላል። አህለል በይት እኛ በሸሪዓ የምናውቀው የነቢዩ ሰለላሁ ዐለይሂ ወሰለም ዘሮችን ነው አይደለ? አህለል በይት ይሏቸዋል። የሸሆቹ ዘሮች ይባላሉ። አንተ የሸሆቹን ዘሮች በደንብ ያዝ፣ ሸሆቹ ካሉበት ይደርሱልሃል ይባላል። ይሄ እንግዲህ የኛ ተጨባጭ ሁኔታ ነው። ሴትየዋ ያለችው ያው ወደዚህ ጋር አይሰማም ስለተባለ ነው። እሷ ያለችው ምንድን ነው? ልጅ ሰጥተውኝ ነበር፣ ከዛ ሞተብኝ።
መጀመሪያ ምን ነበር ያለችው? መሃን ነኝ፣ የቤተሰብ ጎረቤት ልጅ ሲስም እኔ ልጅ ልስም አልቻልኩም፣ ሂጅ ትወልጃለሽ አሏት። ወለደች። የሰጡኝ ልጅ ሞተብኝ። ሹፍ ቃሉ ነው። የሰጡኝ ልጅ ሞተብኝ። አስተኙት፣ ሆዱን ነኩት። እንዲህ አይነት ገራሚ ገራሚ በቃ በፊልም እንኳን ይሄ በተራው በዱርዬው ዓለም ማይሰሩ ፉገራዎች። ሆዱን ሲነኩት ፈተሐረከ። ከዛ አንጥሼ ያለ የቦታው ስም አጤሳ ተባለ። ህዝባችን እኮ ምስኪን ነው። ከኋላ ያሉትን ያው ቪዲዮውን ወደ ድምፅ ስለቀየርኩት እንጂ ከኋላ ያለው ልጅ ሰውየውን ሊጎርሳቸው በቃ ስምጥ ብሎ ብሎ ተጠግቷቸዋል። አሁን ቁርአን ሲወራ ስለ አላህ አንድነት ቢወራ ማይነሽጡትን ሰዎች እንዲህ አይነት የክህደት ተረት ተረቶች።